ኢትዮጵያ በተፈጥሮ ሀብት ከታደሉ ሀገራት መካከል አንዷ ናት። ለዚህም ማሳያ የሚሆኑ በርካታ ምሳሌዎችን ማንሳት ይቻላል። በከፋ ዞን ማንኪራ ከተባለች ስፍራ ተገኘ የሚባልለት የቡና ተክልም ለዚሁ ተጠቃሽ ነው። ቡና ከኢትዮጵያውያን ባህል ጋር ጥብቅ ቁርኝት ያለው ሲሆን በማኅበራዊ መስተጋብር፣ በምጣኔ ሀብታዊ እንቅስቃሴ ውስጥም ማዕከላዊ ስፍራን ይዞ እናገኘዋለን። ዳሩ ግን ይህንን ሀብታችንን በምን መልኩ ተጠቀምንበት የሚለው እጅጉን አጠያያቂ ነው። አብዛኞቹ እንደሚሉት ቡናን በመጠቀም ትልቅ ለውጥ ማምጣት ቢቻልም ኢትዮጵያ ግን እድሉን ሳትጠቀምበት ቀርታለች። ምሁራን የሰለጠኑት ሀገራት የኢትዮጵያን ቡና በመጠቀም ከፍተኛ የኢኮኖሚ ተጠቃሚ መሆናቸውን ጭምር ያነሳሉ በቁጭት። በሀገራችን ላለው የሥራ አጥ ቁጥር መጨመር፣ ከውጭ የሚመጡ ኢንቨስተሮች መቀነስ የአገሪቱን ኢኮኖሚ እያቀዘቀዘው እንደሆነም በተደጋጋሚ ይናገራሉ። ኢትዮጵያ ባላት የቡና ሀብት መጠን በሚፈለገው ደረጃ ተጠቃሚ እንዳትሆን ካደረጓት ተግዳሮቶች መካከልም የአምራቾቿ ኋላ ቀር የአመራረት ሂደት፣ የጥራት ክትትልና ቁጥጥር ማነስ እንዲሁም የገበያ ትስስር አለመጠናከር በዋናነት ይጠቀሳሉ። በጅማ ዩኒቨርሲቲ የደን አያያዝና አስተዳደር መስክ ተመራማሪው ፕሮፌሰር ቂጤሳ ወንዲራ የኢትዮጵያ ቡና በየትኛውም ፈተና ውስጥ ሆኖ በወጪ ንግድ አለኝታ መሆኑን በማስመር ነገር ግን በዘርፉ ከምርት እስከ ገበያ የዘለቁ ችግሮች እንዳሉ ለአሃዱ ተናግረዋል።
ችግሮች አሉ። ቡናችን ምንድነው? አንዱ ትልቁ ችግር የአመራረት ነው። የኛ ችግር አመራረት ጥራት። ብዙ ጊዜ ቡናችን በዓለም አንደኛ ነው። Arabica coffee የሚባለው በየትም ሀገር አንደኛ። ከመነሻውም እንደምንለው ቡና መገኛ ቦታ በመሆናችን የተለያየ ዝርያ፣ የተለያየ ጣዕም፣ የተለያየ ይዘት ያላቸው ቡናዎች ስላሉን ለዓለም በማቅረብ ያለን potential በጣም ከፍተኛ ነው። አሁን ትልቁ ችግራችን የአመራረት ደረጃችን አንደኛ ገበሬው ለረጅም ጊዜ ያረጁ ቡናዎችን ይዞ ስለሚገኝ በአዳዲስ ስለማይተካ ምርታማነቱ እየቀነሰ፣ ያቺም የምትመረተው ቡና ደግሞ ጥራት ችግር ከአለቃቀም፣ አደራረቅ፣ አጫጫን ጋር የተያያዙ ከፍተኛ ችግሮች አሉ። እነሱ ናቸው የቡናችንን በከፍተኛ ደረጃ ለውጥ እንዳያሳይ ያደረገው።
እንደ ፕሮፌሰሩ ማብራሪያ የቡና አምራቾች የአመራረት ሂደትን ማሳደግ ቢቻል ሀገሪቱ ከዘርፉ የተሻለ ገቢ ማግኘት እንድትችል ያስችላታል። በመስኩ ለ14 ዓመታት ጥናቶችን አድርጌያለሁ ያሉት ፕሮፌሰሩ በጥናቶቻቸውም አብዛኛዎቹ የደቡብ ምዕራብ ኢትዮጵያ ቡና ተክሎች ሕልውና በደን ሆኖ እያለ ነገር ግን የደን አያያዝ ላይ ሰፊ ክፍተቶች እንዳሉ ይናገራሉ።
በተለይም ደግሞ processing ኡ ነው ትልቁ ችግር አሁን ያለው። ገበሬ ከለቀማው ጀምሮ የበሰለውን ፍሬ በትክክል ለቅመው እሱም በስርዓት ወይ መፈልፈያ በጊዜ አድርሰው ወይም ደግሞ የሚደርቅም ከሆነ በስነ ስርዓት አድርቀው ከ processing ከመጫኑ ከማስቀመጡ ጀምሮ በጥንቃቄ ቢሰራበት በከፍተኛ ደረጃ የኢትዮጵያንም ኢኮኖሚ ከዚህ በተሻለ ደረጃ መለወጥ የሚችል፣ መደጎም የሚችል ሀብት ነው። በመሰረቱ የኔን የ research እንትን ስነግር ትልቁ ያየነው ቡናችን የጫካ ቡና ነው የምንለው። ቡናውም ደግሞ የቡና ጫካ ነው። የቡና ጫካ ማለት ጫካው ቡና የሚገኝበት፣ ይሄ ጫካ ከጠፋ፣ ይሄ ጫካ ከተመናመነ ቡናው ላይ ራሱ ተጽዕኖ አለው። ለምን ቡናው ያለ ጥላ አያድግም። በተለይ የዚህ የደቡብ ምዕራብ የጅማ፣ የከፋ፣ የሸካ፣ የቤንች ማጂ፣ የወለጋ የሚባሉ ቡናዎች በተፈጥሯቸው የጫካ origin ናቸው። ጥላ ከሌላቸው ወዲያውኑ ይደርቃሉ፣ ምርታቸውም ይቀንሳል። የወደፊት የመቆየት እድላቸውን በጣም አስጊ ነው የሚሆን። ለምን ከደኑ ጋር የተያያዙ ነገሮች ናቸው።
በሀገሪቱ ያለውን የቡና ሀብት አሁን ካለበት ደረጃ በተሻለ ሁኔታ ለማሳደግ መንግስት ከሚሰራው ስራ ባሻገር አምራቹና ሌሎችን ባለድርሻ አካላት የሚያቆራኝ የምርምር ስራን መስራት የሚገባቸው የከፍተኛ የትምህርት ተቋማትም ተሳትፏቸው እጅጉን አስፈላጊ ነው። አሃዱም ለደቡብ ምዕራብ ኢትዮጵያ ማዕከል የምርምርና ጥናት ማዕከል የሆነውን የጅማ ዩኒቨርሲቲን ምን እየሰራ እንደሆነ ጠይቀዋል። የዩኒቨርሲቲው የውጭ ግንኙነትና ኮሚኒኬሽን ዳይሬክተር ዶክተር አሸናፊ በላይ ተቋማቸው የቡና ምርታማነትን ለማሳደግና የጥራት ደረጃውን ለማሳደግ ዓለም አቀፍ የምርምር ኢንስቲትዩት በማቋቋም የተለያዩ ስራዎችን እያከናወነ እንደሚገኝ ተናግረዋል።
ጅማ ዩኒቨርሲቲ ጥናቶችን ሲያካሂድ ነው የነበረው። ግን እንደ center of excellence ቡና ላይ መስራት አለብን ተብሎ የዓለም አቀፍ ቡና ጥናት ተቋም ጅማ ዩኒቨርሲቲ አቋቁሟል። የዓለም አቀፍ ቡና ጥናት ተቋም በተለያዩ ደረጃዎች እንደ ሀገርም ማለት ነው የሀገር እንትን part ነው። ምንድን ነው የሚያደርገው? አንደኛ ቡና አምራቾች ጋር ይሄዳል። ለምሳሌ ዩኒቨርሲቲው ለራሱ የቡና ቦታ አለው። የተለያዩ የእርሻ ኮሌጅ እንትን የቡና ማሳ አለው። የቡና ማሳው ላይ ምንድን ነው የሚደረገው? የቡና እንክብካቤ ለገበሬው ለሚተላለፍ የቡና እንክብካቤ አይነት እንትኖች እዛ ላይ እንደ experiment የሚሰሩበት አለ። ወደ ሊሙ አካባቢ ግን አንድ center አለ። ስለዚህ ምን ይሰራል ያ ተቋም ካልከኝ ፎረሞችን ያካሂዳል። የቡና ገና ቡናን ከመትከል ጀምሮ እንዴት መሰብሰብ እንዳለበት የተለያዩ ፎረሞችን ወደ ማህበረሰቡ እየገባ እየሰራ ይገኛል። ሁለተኛ እንደ ሀገር አቀፍ ማለት ነው። እንደ ሀገር አቀፍ ያ የ Coffee Research Institute የቡና issue ዎች ላይ consult ያደርጋል። የሀገር አቀፍ የቡናና ሻይ ባለስልጣን የነሱ part ናቸው።
በቅርቡ በሳይንስና ከፍተኛ የትምህርት ሚኒስቴር በምርምር ማዕከልነት ከተመረጡ ዩኒቨርሲቲዎች መካከል አንዱ የሆነው የጅማ ዩኒቨርሲቲ በአካባቢው በስፋት ስለሚገኘው የቡና ምርት ያበረከተው አስተዋጽኦ ምንድን ነው? ሌላኛው የአሃዱ ጥያቄ ነው። ዩኒቨርሲቲው በምርምር ኢንስቲትዩቱ በኩል ብዙ ጅምር ስራዎችን እየሰራ እንደሚገኝ ያነሱት ዶክተር አሸናፊ፣ ይሁን እንጂ አመርቂ ውጤት አምጥተናል ለማለት አያስደፍረንም ሲሉም አምነዋል።
ኢንስቲትዩቱ የተቋቋመበት ዋናው ዓላማ ቅድም የጠቀስከው ይሄ ዩኒቨርሲቲ የሳይንስ ማዕከል ሆኖ ቡና የሚመረትበት አካባቢ ሆኖ ያንን area በደንብ ይዞ መሄድ አለበት ብሎ ነው የተቋቋመው። ምን ያህል ሂዷል የሚለው አጠያያቂ ነው። በእርግጥ ሀሳቡ አለና ግን ከማህበረሰቡ ጋር ይሰራል። ከቡና ከመትከል ጀምሮ ምርቱን እንትን እስከ ማድረግ ድረስ የተለያዩ ፎረሞችን እነሱንም እያመጣ ማለት ነው። አንዱ area የ model village ከተባሉት ውስጥ አንዱ ቡና በጣም የሚመረትበት አካባቢ ነው እና አንዱ የሚሰሩት ስራ የቡናን ምርት ማዘመን እና quality ውን ጠብቆ እንዲሄድ የማድረግ ነው። አንድ ሀሳብ እዛ ውስጥ ማለት ነው እና ዩኒቨርሲቲው ከዛ area እየተንቀሳቀሰ ነው፣ ግን አመርቂ ውጤት አምጥቷል ለማለት አይቻልም። አሁን እየሰራበት ይገኛል።
ኢትዮጵያ በታላቅ ሁኔታ ከምትተዳደርበት የግብርናው ክፍለ ኢኮኖሚ ቡና በውጭ ንግድ ላይ ያለው ሚና አይተኬ ነው የሚሉት የምጣኔ ሀብት ባለሙያው ረዳት ፕሮፌሰር ኃይሉ ኤልያስ በበኩላቸው ከሀገሪቱ ጠቅላላ የግብርና ዘርፍ 10 በመቶውን እንደሚይዝ ጠቁመው ጥራት ላይ መስራት እንደሚገባ ያሳስባሉ።
ወደ 5% ለ GDP contribute ያደርጋል እና ወደ 10% ነው ከ agricultural production ኑ የቡና contribution። ላለፉት 3-4 አስርት ዓመታት የቡና contribution ቀላል አይደለም። ከ agricultural GDP ወደ 10% ኡ ከ coffee sector ነው የሚመጣው። ይህ በጣም በብዙ ሚሊዮን የሚቆጠር ሰው ነው የ income source ኡ ከ coffee production እና ከ coffee marketing ጋር የተያያዘ ነው በሀገሪቱ ያለው እና ለሀገሪቱ ትልቅ ነው ያለው አስተዋጽኦ ከኢኮኖሚ አንጻር። እና ከዚህ አንጻር በዓለም ገበያ ደግሞ ስታይ በአብዛኛው የእኛን ቡና የሚወስዱ ሀገሮች major የሚባሉት አምስት ሀገራት ካያቸው ጀርመን፣ ሳውዲ አረቢያ፣ ጃፓን፣ አሜሪካ እና ቤልጅየም ናቸው በዋናነት ያሉ ጥናቶች የሚያሳዩት። እና ግን ዋጋው በጣም ሲዋዥቅ ታያለህ፣ demand ኡ በጣም ሲዋዥቅ ታያለህ። አንዱና ዋነኛው እንትን የ quality issue ነው። አሁን importer ኦች የኢትዮጵያን coffee import የሚያደርጉት የ traceability የሚል issue ሁሉ አለ። ከየትኛው farm ነው የመጣው? Really እነሱ Ethiopians እንደሚሉት organic ነው ወይ coffee ው የሚለውን ሁሉ እስከ ማየት የሚደርሱበት ሁኔታ ነው ያለው። እና አሁን ባለው ሁኔታ ትልቁ point ምንድን ነው? Quality ላይ መስራት እንዳለብን፣ quantity ውም ላይ ደግሞ መስራት እንዳለብን ነው። ሙሉ value chain ኑን ተከትለህ ነው የምትሄደው። ከታች ከ input supply ጀምረህ production ኑ ላይ ያሉ ችግሮች አሉ፣ marketing ላይ ያሉ ችግሮች አሉ። እነዚህ ሁሉ ከ storage ጋር ከ transportation ጋር ተያይዞ ያሉ ሰፊ የሆኑ ችግሮች ናቸው ያሉት እና እነዚያ ላይ ሰፊ ስራ መሰራት እንዳለበት ነው እንግዲህ።
እንደ ሀገር ከቡና ልናገኝ የሚገባቸውን ጥቅሞች አለማግኘታችን ዛሬም ያሳስበናል። ክፍተቶቻችንስ የት ላይ ይገኛሉ ብለንም እናስባለን። አሃዱም ዘርፉን በበላይነት የሚመራውን የኢትዮጵያ ቡናና ሻይ ባለሥልጣን የቡናን ምርታማነት በማሳደግና ጥራት ያለው ቡናን ለማምረት ምን ምን ሥራዎችን እያከናወነ እንደሚገኝ ጠይቋል። በባለሥልጣኑ የምርት ዝግጅትና agro processing ድጋፍ ዳይሬክተር አቶ ሞላ ደምሴ ባለሥልጣኑ ለአምራች ገበሬዎች የግንዛቤ ማስጨበጫ ሥልጠናዎችን ከመስጠት ጀምሮ የገበያ ትስስር በመፍጠርና ሌሎች የጥራት ማሻሻያ ሥራዎችን እየሠራ እንደሚገኝ ያነሳሉ።
ባለሥልጣኑ በርካታ ሥራዎችን እየሠራ ይሁን እንጂ በዘርፉ በሚፈለገው ርቀት እንዳልተጓዘ የሚያምኑት አቶ ሞላ ለዚህም በተግዳሮትነት የግብዓት አቅርቦቶች ጥራት ጉድለትና ዋጋቸው ተመጣጣኝ አለመሆንን በምክንያትነት አንስተው ለአሃዱ መልሰዋል።
ባለስልጣኑ ከተቋቋመ ጀምሮ ያው ትኩረት አድርጎ የሚሰራበት ምርትና ምርታማነትን ማሳደግ፣ ጥራትን ማሻሻል፣ ኤክስፖርት መጠኑን መጨመር ነው። ስለዚህ ከዚህ አንጻር በርካታ ስራዎች እየተሰሩ ነው። ለምሳሌ የቡናን የማደስ፣ ዝርያን የማሻሻል አንዱም ምርታማነትን ማሳደግ ነው፣ ጥራትን ማሻሻል ነው። እንደ ድህረ ምርት ደግሞ እርግጥ ነው አርሶ አደሩ ኋላ ቀር አሰራር ያለበት አለ፣ ግን አሁን እየተሻሻለ ያለበት ሁኔታ አለ። ለምን እኛም አሁን እየሰራን ያለ ነው በጥራት ሊያዘጋጁ የተሻለ ዋጋ ክፍያ እንዲከፈላቸው መመሪያ አዘጋጅተን አውርደናል። ስልጠና ሰጠናል። የግንዛቤ ማስጨበጫ እስከ አርሶ አደሩ ድረስ እየተሰጠ ነው ያለው። ስለዚህ ገዢዎቹ ደግሞ ሲገዙ ጥራትን መሰረት አድርገው እንዲገዙ ለእነሱም ግንዛቤ እየተፈጠረ ነው ያለው። አሁን እንዲያውም ከመደበኛው የጥራት አዘጋጃጀት ባለፈ ወደ specialty ምርት ዝግጅት ሁሉ የገቡ አሉ። Specialty እያዘጋጁ ለነጋዴዎች ይሸጣሉ። እንደገና ደግሞ ቡናና ሻይ ባለስልጣን መንግስት ባመቻቸው ቀጥታም ኤክስፖርት ማድረግ ይችላሉ። ቀጥታ ኤክስፖርት ማድረግ ቻሉ ማለት even ገዢዎቹ እዛው አርሶ አደሩ ማሳ ድረስ እየሄዱ እንዴት እንደለቀመ እንዴት እያደረቀ እንደሆነ አይተው በተሻለ ዋጋ እየሸጡ ያሉበት ሁኔታ አለ። ስለዚህ ስፋት የለውም እንጂ አሁን እየተሻሻለ መጥቷል። Specialty ቡና ይዘጋጃል፣ የታጠበ ቡና ይዘጋጃል። እንደገና ደግሞ የጀንፈል ቡናው። ሌላው ማነቆ ዜጋ ያለው የግብዓት ነው። የማድረቂያ ግብዓቶች ወይም የጥራት ማሻሻያ ግብዓቶች አንደኛ በጥራት አይገኙም፣ ሁለተኛ እንደገና ዋጋቸው ተመጣጣኝ ባለመሆኑ ካልሆነ በስተቀር አሁን ጥራት ላይ ግንዛቤ እየተፈጠረ ነው ብሎ መውሰድ ይቻላል። በሚፈለገው ልክ ነው ወይ? ገና ይቀረናል።
የባለስልጣኑ የገበያ መረጃና ቁጥጥር ዳይሬክተር አቶ ኸይሩ ኑሩ በበኩላቸው ሀገሪቱ ያላትን እምቅ የቡና ሀብት በሚፈለገው ልክ ላለመጠቀሟ የራሱ የመንግስት ትኩረት ማነስ ነው ሲሉ ይኮንናሉ። እንደ አቶ ኸይሩ ማብራሪያ መንግስት ቡናን ይመራ ከነበረበት የምጣኔ ሀብት መዋቅር አውርዶ በጥቂት ግለሰቦች እንዲመራ ማድረጉ ትልቅ ተጽዕኖ ማሳደሩን ያስታውሳሉ። አክለውም ቡና ከዛሬ 23 እና 24 ዓመት በፊት ከነበረበት ደረጃ ካሽቆለቆለ በኋላ ዳግም ለማንሰራራት በተደረገው ማሻሻያ ዓመታት በፊት የተቋቋመው ባለስልጣኑ በርካታ ስራዎችን እያከናወነ እንደሚገኝም ለአሃዱ ተናግረዋል።
አንድ ወቅት መንግስት ተቋሙ በሚኒስትር ደረጃ የነበረው ሙሉ አደረጃጀቱ ፈርሶ ግብርና ሚኒስቴር ውስጥ ከ3 እስከ 4 ሰው በማይበልጥ team እንዲመራ ነው ያደረገው። ያ በጣም ስህተት ያለው ውሳኔ ነው። ከ23 እና ከ24 ዓመት በኋላ የኢትዮጵያ ቡና ለረጅም ጊዜ እያሽቆለቆለ እያሽቆለቆለ መጥቶ ችግሩ በተፈጠረ ጊዜ ነው መንግስት ድጋሚ ከባለስልጣን አንስቶ የማደራጀቱ ስራ የጀመረው ማለት ነው። አሁን በዚህ 4 ዓመት ውስጥ ቀደም ብሎ ሀገሪቷ በቡና የደረሰችበትን ደረጃ ይዞ ባለፉት 20 ዓመታት ደግሞ በዘርፉ ያልተሰሩ ስራዎች ዓለም በደረሰበት ደረጃ ለማድረስ በተለይ የግብይቱን፣ የምርታማነት መጨመርን እንደዚህ የመሳሰሉ ነገሮች በሁለት ዘርፍ ተደራጅቶ እየተሰራ ነው ያለው። ግብይቱ በግብይት ዘርፍ ራሱን ችሎ ገበያ የማፈላለግ የመሸጥ፣ ግብይቱ ደግሞ ህጋዊ የሆኑና ዘመናዊ እንዲሆን እንዲሰራ ደግሞ ቁጥጥርና ክትትል ድጋፍ በማድረግ እየሰራ ነው ያለው። የልማት ዘርፉ ደግሞ የኢትዮጵያ ቡና ከዓለም ሁሉ የመጨረሻ ነው ምርታማነቱ። ለዚህ ምክንያቱ ምንድን ነው? መንግስት ተቋሙን ባፈረሰ ጊዜ ለቡና የሚሰጠው የምክር አገልግሎት፣ የተሻሻሉ የቡና ዝርያዎች የማሰራጨት እንደዚህ የመሳሰሉ ነገሮች ላለፉት 24 25 ዓመት ሳይሰራ ስለቆየ ከዛሬ 30 ዓመት በፊት ነበሩ የተተከሉ ሚኒስቴር በነበረ ጊዜ የተተከሉ ቡናዎች ናቸው እስከዛሬ ምርት እየሰጡ ያሉት። ስለዚህ የአገልግሎት ጊዜያቸው የጨረሱ የአሮጌ ቡና ምርት ነው አሁን እየሰበሰብን ያለ ነው። ይህንን የማደስ ስራ ከአምና ጀምሮ እየተሰራ ነው። አዲስ ችግኝም የተሻሻሉ ዝርያዎችም ለማስፋት በጣም ዝቅተኛ ቢሆንም በዛሬ አቅማችን እየተሰራ ነው ያለው።
ኢትዮጵያ በቡና ሀብቷ ላይ የሚፈለገውን ያክል ውጤት እንዳታስመዘግብ መንግስት ወደ ሌሎች ኢንዱስትሪዎች ፊቱን ማዞሩም ሌላው ተጠቃሽ ችግር ነው ያሉት አቶ ኸይሩ፣ ይህንን ችግር ተቋቁሞም ቢሆን ከባለፈው 2011 ዓ.ም ጀምሮ ከ30% በላይ የሚሆነውን የወጪ ንግድ ግኝት ከቡና ማሳካት እንደቻለ ገልጸዋል። ሀገሪቱ በተያዘው በጀት ዓመት ከቡና ምርት ብቻ 1 ቢሊዮን የአሜሪካ ዶላር ለማግኘት እቅድ የያዘች ሲሆን በ6 ወራት ውስጥ ብቻ ለማሳካት ካቀደችው 80% የሚሆነውን እንዳሳካችም ከባለስልጣኑ የተገኘው መረጃ አመላክቷል።